በአረበኛ ቀይረው አይደለም ወይ የሚባርኩት? ጥያቄ።
እኮ እንደሱ ብለው እንደሚባርኩና ቀይረው እንደሚባርኩ ማስረጃ ልታሳየን ትችላለህ ወይ? ስለ አልቻልኩም። አሁን አቋርጦ እሱ በቃ ማስረጃ የለም። አሁን ግን አሁን አዳምጠኛ እንዴ፣ በእግዚአብሔር ስም ብለህ ብታርድ ይቻላል አይቻልም?
በእግዚአብሔር ስም አይደለም የሚባለው፣ የሚባረከው እንደዛ አይደለም። በስመ አብ ወወልድ ወመንፈስ ቅዱስ። ስለዚህ እንደዚህ ብሎ ደግሞ ከባረከ ሌላ ጉዳይ ነው።
በአንዱ አምላክ ስም መባረክ አይቻልም ማለት በእግዚአብሔር ስም ብሎ መባረክ አይቻልም ማለት ነው።
በስላሴ ስም
ግዴታ በሶስቱ መሆን አለበት። በአንዱ መባረክ አይቻልም ማለት ነው። በእግዚአብሔር ስም ብሎ መባረክ አይቻልም።
አይቻልም። ምክንያቱም በስመ አብ ወወልድ ወመንፈስ ቅዱስ ተብሎ ነው የሚባረከው። ስላሴዎች ባርኩት ብሎ ነው የሚባረከው። ለምሳሌ ይሄን ደግሞ ወደ አረበኛ ብትቀይረው አለ ታውቀዋለህ። ለምሳሌ ይሄንን ደግሞ ተከታትለህ አንተ ለምሳሌ ህዝቦችህን እንደዛ አድርገህ እንደምትል ተከታትለህ እነሱ ምን ብለው እንደሚባርኩ አይተህ ግዴታ የአላህ ስም ብቻ ጠርተው ስለማይባርኩ የአረብ ሀገር ክርስቲያኖች ያረዱትን ይበላ ብለህ ከምታሰራጭ ቋንቋው ሳይሆን ሃይማኖቱ።
Comment ላይ አንድ ክርስቲያን ይቻላል እያለ ነው። ነገራችን ላይ እሱ ችግር የለውም እንለፈው። እሺ አሁን አንተ ስትጸልይ
እሱማ ያው በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በእግዚአብሔር ስም ብለው ካረዱ ችግር የለም። እሱ አይደለም አሁን እሱም አይደለም ጸባችን፣ ግን አላህ ይባረካል ነው። አላህ ብቻ ለምሳሌ እንዴት አድርጎ ይባረካል? እግዚአብሔር ማለት አላህ ማለት ቢሆንም አላህ ተብሎ ግን አይባረክም።
አይደለም፣ አዳምጠኝ። እሺ። በእግዚአብሔር ስም ተብሎ መታ ቢታረድ ችግር አለበት ማለት ነው። ያ ስጋ አይበላም፣ በቃ በክት ነው። በእግዚአብሔር ስም ብሎ ቢያርድ ነው።
በእግዚአብሔር ስም ተብሎ አይደለም አይባረከው ነገር እኮ የሚባረከውን ስርዓቱን አይደለም።
ፈጣሪ እንደሱ ብሎ የተባረከ በክት ነው አይበላም ማለት ነው። በአምላክ ስም አልታረደም ማለት እንችላለን።
እየነገርኩህ እኮ ነው። ምናልባት ለምሳሌ አሁን ጴንጤዎቹ በእግዚአብሔር ስም ብለው ያርዳሉ። ያረዱትን ሊበላ ነው።
የጠየቅኩህን መልስ። በእግዚአብሔር ስም ተብሎ ቢታረድ አይቻልም ወይ? በዚህ ቢታረድ
የጠየቅኩህን አንተስ መች መለስ? ለምሳሌ ይሄ በቋንቋ እየነገረኝ እኮ ነው ያልኩህ ነበር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ የሚለውን
የምታወራው ማስረጃ አታውቅም። እንደ ቋንቋም ትላለህ፣ ቋንቋም አታውቅም። በምን ቋንቋ ማስረዳ ነገራችን? እኔው ማስረጃ ያሳየሁ ነው። የአምላክን ስም እነዚህ ሰዎች አላህ ብለው ይጠራሉ። ገብቶሃል አይደለ? የአምላክን ስም አላህ ብለው ስለሚጠሩ ነገራቶችን በዚህ በአምላክ ስም ቢያደርጉ የሚደንቅ ነገር አይደለም። በአላህ ስም ብለው ያደርጋሉ። ገብቶሃል? በአላህ ስም ብለው ነገራቸውን ሁሉ ይባርካሉ።
አሀ ምን ማለት ነው? ማለት
በአላህ ስም አይደለም፣ በአላህ ስም አይደለም መባረኩት። ምክንያቱም ብስሚላ ብላችሁ የሚባረኩት
ስርዓቱን ነው እየነገርኩህ ያለሁት። ለምሳሌ አብ ወልድ መንፈስ ቅዱስ እግዚአብሔር ነው።
አሁን ያልከው ቃል አንድ አይነት ነው። ለማንኛውም
አንድ አይነት ነው። እኔም እኮ ነገርኩህ፣ ግን ስርዓቱን ነው እየነገርኩህ ያለሁት።
አዳምጠኝ እሺ። አንተ እንደ ኢየሱስ አንተ ለማን ነው ለምሳሌ አንተ ለምሳሌ የምትሰግደው ለማን ነው? የምትጸልየው ወደ ማን ነው? ወደ አብ፣ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ነው? ወደ አብ።
ወደ እግዚአብሔር አብ ወልድ መንፈስ ቅዱስ።
ኢየሱስ ክርስቶስ ሁሌ ጊዜ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ ነበር የሚጸልየው እንዳንተ ወይንስ ከአንተ ተቃራኒ ሆኖ ወደ አብ ብቻ ነበር የሚጸልየው?
እሱ እኮ ለእኛ ሊያስተምር መጥቶ ለምሳሌ በምሳሌነት እያስተማረን፣ ጸሎትን እያስተማረን፣ ስግደትን እያስተማረን በምሳሌ ነው። ወደ አብ፣ ወደ እግዚአብሔር፣ ወደ አብ ነው።
ለምን ነበር ሳይሆን ወደ ማን ነበር ነው ጥያቄ።
ወደ አብ።
የሚጸልየው ወደ አብ ነው። በጣም ጥሩ።
አይዋ።
ኢየሱስ ክርስቶስ ወደ አብ ነው የሚጸልየው። ገብቶሃል?
አይዋ።
አዎ፣ በጣም ጥሩ እንጂ ወደ አብ፣ ወደ ወልድ፣ ወደ መንፈስ ቅዱስ አይጸልይም እሱ አይደለ?
አሀ እሱማ ሊያስተምር እሱ እኮ ራሱ አንድ ወልድ ነው፣ አንድ እግዚአብሔር ነው። ግን ሰውን መስሎ የሰውን አርአያ መስሎ ለብሶ ስለመጣ ወደ አብ ጸልዋል። እሱ እኛን ለማስተማር ነው። ይህን ደግሞ ሲጀመር ብዙውን እያወቅህ እኮ ነው አንተ። ምክንያቱም አሁን
እባክህ አንዴ ቆይ፣ ታውቃለህ የሚለን ተውና አውራ ረጋ ብለህ። ኢየሱስ ክርስቶስ ወደ አብ እንደጸለየ ሁሉ ወደ መንፈስ ቅዱስ ጸልዮ ያውቃል አያውቅም?
ወደ መንፈስ ቅዱስ ጸልዮ አያውቅም ማለት?
ወደ መንፈስ ቅዱስ ጸልዮ ያውቃል አያውቅም? ወደ ማን ነው የሚጸልየው ስልህ ወደ አብ ነው አልከኝ። ወደ መንፈስ ቅዱስ ጸልዮ ያውቃል አያውቅም ኢየሱስ ክርስቶስ?
እሱን አላውቅም።
አንቾ ከላይ ትመልሻለች። አንቾ ትባል ትበልጣለች መሰለኝ።
ኢየሱስ ክርስቶስ ወደ አብ እንደጸለየ ሁሉ ወደ መንፈስ ቅዱስ ጸልዮ ያውቃል አያውቅም? አንቸው
ወደ መንፈስ ቅዱስ ደግሞ አይደለም የጸለየው፣ ወደ አብ ወደ አብ።
ተረጋጋ ወንድሜ። በመጀመሪያ መንፈስ ቅዱስ ማለት የእግዚአብሔር እስትንፋስ ማለት ነው።
አይዋ፣ እስትንፋስ ነው።
ማለት አይደለም፣ እስትንፋስ ነው። Okay።
አንዴ ተረጋጋ ወንድም ወገናችን፣ አንዴ ተረጋጋ። እሺ እሷ ትመልስ። ቀጥይ መልስ።
Okay፣ መንፈስ ቅዱስ ማለት እስትንፋስ፣ የእግዚአብሔር እስትንፋስ ነው። እዚህ ምኑ ላይ ነው ጥያቄ?
ኢየሱስ ክርስቶስ ሲጸልይ የነበረው ወደ ማን ነው?
ወደ ማንም አይጸልይም። እሱ እኮ እኛን እያስተማረ ነው፣ በምሳሌ እያስተማረን እንጂ እሱ ራሱ አምላክ እኮ ነው።
ወደ አብ ነበር ሲጸልይ የነበረው አለ። እሱ ተሳስቷል ማለት ነው ወንድሞች።
አይ ያው አያውቅም፣ ላያውቅ ይችላል እኮ፣ ምሳሌ ነው። ክርስቶስ በመጀመሪያ በስጋ ሲገለጥ አንደኛ ሊያስተምረንም ነው፣ በምሳሌ እያስተማረን ነው እንዴት መጸለይ እንዳለ።
እንዴት? ለምንድን ነው?
ወደ አምላካችን ነው።
ወደ አምላካችሁ ነበር ሲጸልይ የነበረው ማለት ነው አይደለ?
ክርስቶስ ራሱ አምላክ ነው። ነገር ግን ደግሞ እኛን እያስተማረ ስለሆነ ወደ አምላካችን እንዴት መጸለይ እንዳለብን እያስተማረ ነው። በምሳሌ ሰው ጸለየ በስጋ ስለተገለጠ።
ወደ ማን ነበር ሲጸልይ የነበረው ነው ጥያቄ። እሱ ወደ አብ ብሏል። ተሳስቷል እሱ።
እኔ አሁን ልመልስ የገባሁትኝ ስለ አረቦች ስለ ምናምን ስትሉ ስለቆያችሁ እሱን ልረዳው ነበር የገባሁት እንጂ እኔ ሌላ ጥያቄ ኖሮብኝ አይደለም።
እሺ፣ ወደ ማን ነበር? ወደ አብ ነው ሲጸልይ የነበረው አይደለ? ወደ መንፈስ ቅዱስ ግን ጸልየዋል አልጸለየም? ኢየሱስ ክርስቶስ?
ነገርኩህ እኮ፣ መንፈስ ቅዱስ ማለት የእግዚአብሔር እስትንፋስ ነው። Okay፣ እስትንፋስ የኛ ህይወት ሰጪ ማለት ነው።
ለኢየሱስ ክርስቶስ ሕይወት እየሰጠው ማን ነው?
የኢየሱስ ክርስቶስ የባህሪ መንፈስ ቅዱስ ባህሪው ነው። Okay፣ ስለዚህ ጸልይ ወደ አብም ወደ ወልድም ወደ ምናምን ምናምን የለውም። ግን እግዚአብሔር
ወደ ጥያቄው መልስ ከጨረስክ ወደዛው እንሂድ።
ኢየሱስ ክርስቶስን ሕይወት ተሰጥቶ ነው ወይንስ አይደለም?
ማለት ኢየሱስ ክርስቶስ ራሱ ህይወት እኮ ራሱ አምላክ እኮ ነው። እንዴት ህይወት ተሰጠው?
ላ ህይወት ተሰጥቶ ነው። ማስረጃ ረስተሽ
በመጀመሪያ አብ ወልድ መንፈስ ቅዱስ የሚለውን ቃል መረዳት፣ okay። ከዛ ነው ምንነቱን ማወቅ ያለብህ እንጂ ህይወት ተሰጠው አልተሰጠው። ክርስቶስ እኮ በስጋ ራሱን ፈጥሮ እኮ በስጋ ተገለጠ። የተፈጠረ አምላክ ሳይሆን የተወለደ አምላክ ነው የምናውቀው። Okay።
ህይወትን ተሰጥቶ ነው ዝርዝሩ። አሁን አንቺ ተሰጥቶ አይደለም ብለሽኛል። ማስረጃ ላሳይሽ ከገዛ መጽሐፍ ኢየሱስ ክርስቶስ ህይወትን ተሰጥቶ እንደሆነ ላውጣልሽ።
አይ አንተ፣ እኔ አንተ ጋር እኮ የገባሁትኝ ስለዛኛው ጥያቄ ልመልስ ነው እንጂ እኔ አንተን ብዙ አትመቸኝም፣ ምክንያቱም ውሸታም ስለሆንኩኝ።
እሺ፣ ከዋሸሁት ውሸት አንድ ከፍተሽ አሳይኝ። ትልቁ ላይ ነሽ። ያላ ዛሬ ልትዋረጂ ነው።
እስኪ ለምሳሌ እግዚአብሔር ይሄ ግደሉ ምናምን የሚለው መጽሐፍ ግለጥልኝ። አንድ ቀን ልገባ ልመልስልህ ብዬ ግን አላስገባኝም። አውጣልኝ።
መካከል አንዱን ክፈች። ትልቁ ላይ ነሽ። ያው እድል ሰጠሁሽ።
ህፃናት ምናምን አጥፉ የሚለውን መጽሐፍ ግለጥልኝ።
እሺ፣ ከዋሸሁት ውሸት
አምጣልኝ እንትኑ።
መክፈት ትችያለሽ።
አዎ፣ ይሄን አልኩህ እኮ ግለጥልኝ። ከዋሸኸው ውሸት አንዱ ህፃናትንም መለኩሳ ይሄ ልጆች ህፃናትንም ግደሉ የሚለው ነው። ክፈትልኝ።
እሺ፣ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ክፈትልኝ ነው ያልኩኝ። እኔ እኮ ክፈትልኝና መጽሐፉን ላንብብልህ። እኔ ስልክ ያንዴ ነው መክፈት አልችልም።
ዘንድ እግዚአብሔር ህፃናቶችን ግደሉ ብሏል አላለም?
ግደሉ ያለበትን ቦታ ላንብብልህ፣ ክፈትልኝ። Okay፣ ውሸትህን እዛው አንብቤ ላጋልጠው፣ ክፈትልኝ።
መጀመሪያ እንድከፍትልሽ እኔ ከተሳሳትኩኝ ከዋሸሁኝ እንድዋረድ ዘንድ ውሸቴ ልታጋልጭ ነው አይደለ? ስለዚህ
ያለው ያለበት ምክንያት አለ ብሏል፣ ልንገርህ፣ ብሏል። ግን ደግሞ ያለበት ምክንያት አለ።
ውሸቱ ምንድን ነው?
እኮ ክፈተውና ውሸቱ ለምን እንዲያለ ላሳየህ ነው። መጀመሪያ እኮ ሰው ብድግ ብሎ እግዚአብሔር ፈጥሮን አጥፎ አላለም።
የዋሸሁት ውሸት ምንድን ነው? ንገሪኝና አወጣዋለሁኝ።
እኮ መጀመሪያ ክፈተው፣ ክፈተውና አንብበን እዛው እንወቀው።
ውሸቱን ንገሪኝና ይሄን ዋሽተሃል በይና ከዛ ወጣውና ውሸቱ ያውና ብለሽ ታሳይኛለሽ። ችግር የለም። ምንድን ነው ውሸቱ?
እኮ ውሸቱማ እግዚአብሔር ያለ ምክንያት ሰውን ግደሉ፣ ህፃናትን አጥፉ አለ የሚለው ቃልህ ያ ያለ ምክንያት እንዳልሆነ ላሳይህ ነው። በምን ምክንያት እንደሆነ ክፈተው፣ በመጀመሪያ ክፈተው። አሁን ካልፈራህ ውሸታም ካልሆን ክፈትልኝ። ያኔ ጀግና ነህ አንተ፣ ዋሽተህ አታውቅም። እኔ እመሰክርልሃለሁ። ክፈተው።
ምን ላድርጋት? ልለፋት፣ በቃ ላውጣላት፣ ችግር የለም። ምን እንዳትናገሯት እሺ ልጆች፣ ዝም በሏት፣ ዝም በሏቸው። እሺ ያ ነይ ነይ ያ ነይ ሄሎ ነይ።
ቻለሁ።
ያ አንብቢ።
መጥቻለሁ። ከቁጥር 1 ጀምርልኝ።
ያ።
ሳሙኤል ታነብልኛለህ? በደንብ አይታየኝም።
ይታያል፣ አንብቢው። ይታያል፣ አንብቢው።
ከምዕራፍ 1 ነው ያልኩት እኔ።
ያው ምዕራፍ 15 ነው። ያው ምዕራፍ 15 ከቁጥር 1 ጀምረሽ አንብቢ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችሁ። ድምፅሽን ከፍ አድርገሽ አንብቢ። እየሰሙ ነው ሁላችሁ። አንብቢ አንቺ።
ከቁጥር 1 ጀምርልኝ ያልኩት።
አንብቢ አንቺ። ያው አንድ
ከቁጥር 1 ላይ ጀምርልኝ።
አንድ ያው አንድ።
Okay። ሳሙኤልም ሳኦልን አለው፣ በሕዝቡ በእስራኤል፣ እኔ አነበዋለሁ። በእስራኤል ላይ ንጉሥ እንድትሆን እቀባህ ዘንድ እግዚአብሔር ላከኝ። አሁንም የእግዚአብሔርን ድምፅ ሰማሁ። የሰራዊት ጌታ እግዚአብሔር እንዲህ አለ።
ሰማሁ አይደለም።
ልንገርህ፣ መጀመሪያ ስማ።
ስማ በይ እንጂ ታዲያ ስማልሽ አንብቢ በይ።
እኮ እያነበብኩልህ እኮ ነው። ለምን እንትን ትላለህ?
ነው ሰማሁ ብለሽ ስላነበብሽ ነው። ስማ አላነበብኩም።
አዎ፣ ድምፅ ስማ። የሰራዊት ጌታ እግዚአብሔርም እንዲህ ይላል፣ እስራኤል ግብፅ በወጣ ጊዜ
ከግብፅ
አማልክት በነገስ በእናትህ አንብብልኝ። እኔ በደንብ አይታየኝም መነጽር ያለበት።
ያል ግን ማንበብ አትችይም። አንብበልኝ በይ አነብልሻለሁ፣ ችግር የለውም። የእስራኤል
እኔ አማርኛ በደንብ ልችላለሁ፣ ግን ደግሞ አንብብልኝ፣ በቃ ልስማህ፣ አንብብልኝ።
እያነበብሽ ውሸቱን አጋልጪው እንጂ አንቺ አንብቢ በይ ይነበባል።
Okay። እስራኤል ግብፅ በወጣ ጊዜ አማልክት በመንገድ የተቃወመ ያደረግበትን እቀበላለሁ። አሁንም ሄደ፣ አማሌቅን መታ፣ ያላቸውንም ሁሉ ፈጸመ። አጥፋ፣ አትማራቸውም። ወንዱንም ዝቅ ከፍ አድርገው፣ ዝቅ ከፍ አድርገው፣ ሴቱንም ብላቴናውንም ሕፃኑንም በሬውንና በጉንም ከብቱንም አህያውንም ግደል። ዝቅ በል፣ ዝቅ በል ወደታች። ሳኦልም ሕዝቡን ሰርቶ በገላገለ ቁጥራቸው ሁሉ 100,000 አረጎችን አይሁድንም 10,000 ሰዎች ነበሩ። ሳኦል ወደ ዝቅ አድርገው፣ አሁንም ዝቅ አድርገው፣ ሙሉ አለ እኮ፣ ዝቅ አድርገው። ሳኦል ወደ አማሌቅ ከተማ ወጣ፣ በሸለቆውም ውስጥ ተደበቀ። ሳኦል ቄናውያንና ነገስታቶችንም ሄዶ ከግብፅ በወጣ ጊዜ ለእስራኤል ልጆች ቸርነት አድርጋችኋልና ከአማሌቅ ጋር እናጠፋችሁ ከመካከላችሁም ወረዱ አላቸው። ቄናውያንንም ከአማሌቃውያን መካከል ሄዱ። ዝቅ አድርገው አሁንም።
እሺ፣ ከአማሌቃውያን እሺ።
ሳኦልም አማሌቃውያን ከኤውላጥ ጀምሮ በግብፅ ፊት አስተካከላቸው፣ እስከ ሱር ድረስ መታቸው። የአማሌቅንም ንጉሥ አጋግን በሕይወቱ ማረከው። ሕዝቡንም ሁሉ በሰይፍ ለምን ታነቃንቀዋል? እስኪ በደንብ ያዘው። በሰይፍ ፈጽሞ አጠፋቸው። ነገር ግን ሳኦልና ሕዝቡ ለአጋግ ለተመረጡትም በጎችና በሬዎች፣ ለሰቡትም ጥንዶችና ጠቦቶች፣ ለመልካሞችም ሁሉ ራሩላቸው፣ ፈጽሞ ሊያጠፏቸውም አልወደዱም። ነገር ግን ምናምንቴንና የናቀውን ሁሉ ፈጽመው አጠፋት። የእግዚአብሔር ዝቅ አድርገው አሁንም። የእግዚአብሔርንም ቃል ሳኦል እኔን ከመከተል ተመልሶአልና። አየህ፣ እዚህ ጋር ለምን ምን እንዳለ ገባህ አይደለ? ከላይ እግዚአብሔር አዝዞ ሳይሆን የገደላቸው እግዚአብሔር ያላዘዘውን ያላደረገው። አሁን ላይ ግልጽ ያደርግልሃል። ወደታች ዝቅ በል፣ እዛው ላይ አድርገው፣ ግልጽ ያደርግልሃል። ታሂ ላይ
ያውና እግዚአብሔር ያዘዘው፣ እግዚአብሔር ያላዘዘው
ታሂ ላይ ዝቅ አድርገው። ታሂ ላይ መልሱ አለ። ታሂ ላይ መልሱ አለ። እዛው ቅድሙ ላይ አድርገው፣ ቅድሙ ላይ አድርገው፣ ቅድሙ መልስ ላይ አድርገው። ላላላ በጣም ወረድከው። እዚህ ላይ አልነበርንም። የታ ለምን አወረድከው? ላይ ነው ላይ እዚህ አልደረስንም። መቼ ነው 32 የደረስነው? አሁንም ዝቅ አድርገው። አሁንም ላይ ነው። ገና አልደረስንም እኮ እዚህ ጋር። አረ ላይ ለምን ታቀላቅለዋለህ? Okay፣ እዚህ ጋር አቁመው። የእግዚአብሔርንም ቃል ሳኦል እኔን ከመከተል፣ አየህ፣ ከእግዚአብሔር ያዘዘውን ትቶ ቃል ሳኦል እኔን ከመከተል ተመልሷልና፣ አየህ፣ ትእዛዜንም አልፈጸመምና፣ ገባህ አይደለ? አልፈጸመምና ካላነግስሁትም ተጸጸትሁ። ለምን? ይኸውልህ፣ ሳኦልን እግዚአብሔር ያለው እንዲጠብቅ እንጂ እንዲያጠፋ አይደለም። እሱ ግን ስላጠፋ እግዚአብሔር ምን አለ? ትእዛዜን አልፈጸመም፣ እኔን አልተከተለኝም ስላለ እግዚአብሔር ሳሙኤልን ልንገርህ፣ ሳሙኤልን ንጉስና ስለሰጠው እግዚአብሔር ተጸጸተ እዚህ ጋር ማለት ነው። ለምን መሰለህ? ምክንያቱም ትእዛዙን አላከበረም። ሰውን ገደለ፣ ህፃናቱንም ሁሉንም ገደለ። ከዛም ተጸጸተ ብሎ ወደ ሳሙኤል መጣ። ሳሙኤልም
እግዚአብሔር አዘዘ አይደለም እያልሽ ነው። ይኸው እግዚአብሔር አዘዘ አይደለም ያልሽ ያው እግዚአብሔር እንዳዘዘው፣ እግዚአብሔር እንዳዘዘው ላሳይሽ።
እግዚአብሔር ያዘዘው ግደል ብሎ ሳይሆን
ይኸው ግደል ብሎ ነው። ላሳይሽ አንድ ጊዜ፣ አንዴ
መልሱ እኮ ይኸው ታች አለ። ለምን ታጠፋዋለህ?
ግደል ብሎ አላዘዘውም እያልሽ ነው።
ለምን ታጠፋዋለህ? መልሱ
አንድ ጊዜ አዳምጪ።
እግዚአብሔር አላዘዘውም። እግዚአብሔር ግደል ብሎ አይደለም ያዘዘው።
ይኸውና ግደል የሚለው ማን ነው? እዚህ ጋር እሺ፣ ያው ግደል የሚለው ማን ነው?
እግዚአብሔር ግደል አላለውም። እራሱ ሳሙኤል የላከው፣ እግዚአብሔር የላከው እንዲ ንጉስናን የሰጠው ሰውን እንዲገድል ሲሆን
በቃ ያው ግደል ያለው እግዚአብሔር እንደሆነ እዚህ ጋር አንድ ጊዜ አዳምጪ፣ አንድ ደቂቃ።
ቅድሙ ላይ አድርገው፣ መልሱ እዛው ታህ አለ። አትፍራ፣ መልሱ እዛው ታህ ላይ አለ።
ተመልከቷት። እግዚአብሔር ግደል አላለውም ትላለች። መልሱ ምንድን ነው ያለችው? ተሀይላ ያለ እያለች ነው። እግዚአብሔር ነው ህፃናቶችን ግደል ያለው። ያው የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ባዩ እግዚአብሔር ነው። እስራኤል ከግብፅ በወጣ ጊዜ አማሌቅ በመንገድ እየተቃወመ ያደረገበትን እበቀላለሁ አለ እግዚአብሔር። ምን አለ ቀጥሎ እግዚአብሔር? አሁንም ሄደህ አማሌቅን ምታ፣ ያላቸውንም ሁሉ ፈጽመህ አጥፋ፣ አትማራቸውም። ወንዱንና ሴቱን፣ ብላቴናውንና ሕፃኑን፣ በሬውንና ግመሉን ፈጽመህ ግደል ይላል። እግዚአብሔር ህፃናቶችን ግደሉ እያለ ነው። ተሀይላ ያለ መልሱ እግዚአብሔር ግደል አላለውም እያለች ነው። እነዚህ ናቸው እንግዲህ፣ እነዚህን ነው ሰብስበው ውሸታም ነው ሁሴን የሚሏቸው።
እዚህ ላይ እኮ እሷ የምትለው እኮ ተቃራኒ ነው። እሷ የምትለው ስለገደለ ነው የተተቸው እያለች ነው። ግን አህያ እንስሳ ምናምን ስላልገደለ ነው እዚህ ጋር የተተቸው እንጂ ልጅቷ በተቃራኒ ነው፣ በተቃራኒ ነው።
ሳኦል እኔ እነዚህን እንዴት እገላለሁ ብሎ እንስሳቶችን እንዲህ አለ። እግዚአብሔር ተቆጣበት ለምን አልገደልክም ብሎ ማለት ነው። እስኪ አስቡ፣ ሰው ከአምላክ ተሽሎ
እሱ አዘነ። እንዳውም ከእግዚአብሔር በላይ እሱ አዘነ። በዝነቱ ነው የተተቸ ያለው።
እንትና እግዚአብሔር ራሱ የተቆጣው ለምንድን ታውቃላችሁ? ሳኦል የታዘዘውን ሁሉ አልፈጽምም አለ፣ አልገልም አለ። በቃ እንስሳቶችን በዚህ ተናደደ እግዚአብሔር፣ እንዴት አልገደልካቸውም ብሎ ማለት ነው። ይታችኋል አይደለ? እነዚህን ሰብስበው ነው የሚያሰድቡ ማለት ነው።
ልጅቷ ግን ቀየረችው እኮ። ልጅቷ ግደል ስላላልኩ ገደልክ፣ ለምን ገደልካቸው? እኔ ግደል ብዬ አላዘዝኩም የሚለው ነው እሷ ያደረገችው። ቀየረችው ታሪኩን። ያሳዝናል። በደንብ ነው አንብባ አታውቅም። ሲጀመር እዚህ ቦታ አማርኛው ያው በህግ ያስጠየቃታል እንደዚህ ማንበቧ። ግን አማርኛ ተናጋሪ አልመሰለችኝም። ችግር የለም።
ዝም ብለው ተሳዳቢ ያደረጓቸው ወላሂ በጭንቅላታቸው ላይ ተጫወቱባቸው።
ከምንም ነገር ከመጽሐፋቸው ነጻ አደረጓቸው። ለዚሁ ነው መጽሐፋቸውን እንዳታዩ ሙስሊሞች ገልጠው እንዳስነብቧችሁ ስድብን እያስተማሯቸው ያሉ ለዚህ ነው። በቃ ዲሞ አደረጓቸው የመጨረሻ ምንም እንዳታነቡ፣ ያው እግዚአብሔር እያዘዘ ግደሉ እያለ ግደል አላለም የሚል ቃል ያስተምሯቸው ነው። الله أكبر الله أكبر الله أكبر أشهد أن لا إله إلا الله أشهد أن لا إله إلا الله أشهد أن محمدا رسول الله أشهد أن محمدا رسول الله حي على الصلاة حي على الصلاة حي على الفلاح حي على الفلاح. الله أكبر الله أكبر لا إله إلا الله. اللهم صل وسلم على نبينا محمد. اللهم رب هذه الدعوة والصلاة القائمة آت محمد الوسيلة الفضيلة وبعث مقام محمد إنك لا تخلف الميعاد. رضيت بالله ربا وبالإسلام دينا محمد صلى الله عليه وسلم نبيا ورسولا.